ተቸግራችሁ እስር ቤት አትደውሉ፣ አትደውሉ፣ ተው። ስለዚህ ኢቃማችሁ ያላደሳችሁ ሰዎች በተለያየ ምክንያት ከፊላችሁ ሙቶባችሁ ሊሆን ይችላል። የማደሻ ገንዘብ ሰጥታችሁ ከፊላችሁ ያላደሰላችሁ ሊሆን ይችላል። ሙአሰሳችሁ ቀይ ሆኖባችሁ ሊሆን ይችላል። ለተለያየ ነገር የሆናችሁ ዜጎች ነገር ግን ወደ ሀገር ቤት ለመግባት ከፍተኛ እንግልት እንደነበር ይታወቃል። ይህንን በተመለከተ በተለይ በጅዳ ቆንስላ ለማረጋገጥ የቻልኩትን ነው። የሪያድንም በማጣራት በሚመለከተውን አካል በማናገር መረጃዎችን ለእናንተ የማደርስ ሲሆን ጅዳ አካባቢ የምትገኙ ጅዳና አካባቢዋ በቆንስላው ሄዳችሁ በማመልከት በመክተበል አመል ራሱ ቆንስላው ጨርሶ ስልክ በመደወል ጉዳያችሁ ማለቁና ወደ ሀገር ቤት እንድትሄዱ የማድረግ ስራ ስለተጀመረ ምንም እንኳ ቆንስላው በይፋ ምክንያቱም ብዙ ዜጎች ምናልባት የመጨናነቅ የተለያየ ነገር እንዳይፈጠር ሊሆን ይችላል። በተደጋጋሚም ይሄ ነገር ሊፈታ አልቻለም። አንዳንድ ዜጎች እየተጠቀሙ በመሆኑ ሳታውቁ በስራ ቦታ ሆናችሁ እየተጨነቃችሁ ያላችሁ ሀገር ቤት ሴት እህቶቻችን፣ ዘመዶቻችሁ፣ እናትና አባት እየናፈቃችሁ፣ ልጆቻችሁ ናፍቀዋችሁ፣ ባሎቻችሁ ተሎ ድረሱ እያሏችሁ እየተጨነቃችሁ ይህንን እድል መጠቀም አለባችሁ። ወንዶችም ደግሞ ተራውጣችሁ ስራ እንዳትሰሩ ከፍተኛ የሆነ ኢቃማችሁ አልሰራ በማለቱ የተቸገራችሁ እንዲሁም ደግሞ ሀገር ቤት ገብታችሁ መስራት መነገድ፣ ዘመዶቻችሁ፣ ባለቤታችሁ፣ ሌላም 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 ለናፍቃችሁ ሰዎች ይህ ትልቅ እድል ነው። የቀሪ ወገኖቻችንም ጉዳይ በቅርቡ ይፈታል የሚል ተስፋ አለኝ። እኔም ኢትዮጵያ ብሆንም የእናንተን ጉዳይ አሁንም አልረሳውም። ቆንስላው በቀጥታ ይፋዊ መግለጫ ባይሰጥም ነገር ግን እንደ ምክር ሀሳብ ይቃማችሁ ልብ ብላችሁ አድምጡ። ይቃማችሁ ያልታደሰ የተበለቀ አይደለም፣ የተበለቀ ገና ነው። ፓስፖርት ያላችሁ መስተናገድ ትችላላችሁ። ነገር ግን አሁንም ይቃማችሁ ያልታደሰ እድሳቱ ያለፈ በተለያየ ምክንያት ከዛ በኋላ ችግር ካለ ምን ካለ እዳ ካለ ያን ነገር ኤምባሲው ይነግራችኋል ማለት ነው። ስለዚህ ይህንን እድል እንድትጠቀሙ ነው። በዚሁ አጋጣሚ መረጃውንም share አድርጉት። ታጠቃለ እረፍትም ላይ ነኝ። አንዳንድ ስራዎችንም እየሰራው ነው። እንግዲህ ያው አንዳንዴ በጽሞና ያሉ ነገሮችንም መከታተል ማጤን ያስፈልጋል። እረፍትን መውሰድ ያስፈልጋል። ያ ሲባል ግን የዜጎችን ጉዳይ መርሳት አለ ማለት አይደለም። አሁንም ቢሆን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እጅግ ብዙዎቻችሁ እኔን ለማናገር ስለ እኔ መረጃ እኔም ሳስብህ ነበር ብላችሁ አሁን ትዝ ያላችሁ በአጠቃላይ ሁላችሁንም ላላህ ብዬ ወዳችኋለሁ። ሳውዲዎች፣ ሌሎች ዓለም ላይ ያላችሁ በተለይ ሳውዲ አረቢያ ለምትገኙ እህት ወንድሞቼ በጣም በጣም ናፍቃችሁኛል። ሰላም ሰላም ብያለሁ። አይዟችሁ፣ በቅርቡም ወደ እናንተ ጎራ ላለሁ፣ በእናንተ ጉዳይም ከድሮ በተሻለ በጥሩ ሁኔታ እሰራለሁ ብዬ አስባለሁ። ይችንም አጭር መልእክት ለማድረስ ነው። ሰላም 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 ብያለሁ። አላስረዝምባቸውም።